ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በምስራቅ ወለጋ ዞን አዲስ ለተሾሙ የሀገረ ስብከቱ ሊቀ ጳጳስ ዛሬ ደማቅ አቀባበል በነቀምቴ ከተማ ተደረገ። አያሌ የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች በመውጣት ለአቡነ በርሱማ አቀባበል አድርገዋል። ይህ ቀን በማየታቸው መደሰታቸውንም ተናግረዋል። በተመሳሳይ ዛሬ ከሰዓት በኋላ ለሆሮ ጉድሩ ሀገረ ስብከት ሊቀ ጳጳስ በሻምቡ ከተማ ደማቅ አቀባበል ተደርጓል። የምዕራብ ሸዋ ቤተ ክህነት አደራጅ ኮሚቴ ሰሞኑን ጳጳሳት በመሾምና አዲስ ሲኖዶስ በማቋቋም የተወሰደው እርምጃ ትክክለኛ እርምጃ መሆኑን ገለጸ። ቤተ ክርስቲያንን ከጥፋት ለማዳን የተወሰደ እርምጃ መሆኑንም ገልጿል። ለአዲሱ ሲኖዶስ ከተለያዩ ሀገረ ስብከቶች እየተደረገ ያለው ድጋፍ ቀጥሏል። ዝርዝር አለን። የምዕራብ ሸዋ ቤተ ክህነት አደራጅ ኮሚቴ ባወጣው መግለጫ ታሪካዊ እርምጃ መወሰዱን ገልጿል። አክሎም እርምጃው ቤተ ክርስቲያንን ከጥፋት ለማዳን የተወሰደ መሆኑን ገልጿል። ከቀድሞ ሲኖዶስ የወጣው መግለጫ አንዲት ቤተ ክርስቲያንን ለሁለት ለመክፈል የተደረገ በመሆኑ እንደሚቃወምም አስረድቷል። የቀድሞ ሲኖዶስ እርምጃ በኦሮሚያ ቤተ ክህነት የምዕራብ ሸዋ ቤተ ክህነት አደራጅ ኮሚቴን በእጅጉ ማሳዘኑን ኮሚቴው ጉዳዩን አስመልክቶ ባወጣው መግለጫ ላይ ጠቅሷል። ኮሚቴው የቀድሞውን ሲኖዶስ ውሳኔ በመቃወም የአቋም መግለጫ ያወጣ ሲሆን፣ በዚህ የአቋም መግለጫው አዲስ ሲኖዶስ ባሳለፈው ውሳኔ በኦሮሚያ ቤተ ክህነት የምዕራብ ሸዋ ዞን ሀገረ ስብከት የኦርቶዶክስ ተዋሕዶ ቤተክርስቲያንን ተቆርቋሪና ኮሚቴዎችን ደስ ማሰኘታቸውን አስታውቋል። እንዲሁም የአዲሱ ሲኖዶስ ውሳኔ ቤተ ክርስቲያኗን የሚታደግ፣ የክርስቲያናዊ አገልግሎት እኩልነትና ፍትህን የሚያጎለብት በመሆኑ አስፈላጊውን ድጋፍ እንደሚያደርግም ቃል ገብቷል። ብሔር ብሔረሰቦች በአፍ መፍቻ ቋንቋቸው፣ ባህላቸውና እሴታቸው ምክንያት አገልግሎት ባለማግኘታቸው ተፈጥሮ ለነበረው ችግር የጳጳሳቱ ሹመት መፍትሄ ነው ብለው እንደሚያምኑም ጠቅሰዋል። በተጨማሪም የቀድሞ ሲኖዶስ ባደረገው አስቸኳይ ስብሰባ ያስተላለፈው ውሳኔ የቤተ ክርስቲያኗን ስርዓት ያልተከተለ፣ በሕገ ቤተ ክርስቲያኗ መሰረት የታወጁትን የጸሎት ቀናት እንኳን ያልጨረሰና ውሳኔ የተላለፈባቸውን አባቶች ጠርቶ እንኳን ያልጠየቀ በመሆኑ ኮንኗል። በሚዲያዎች በኩል በኦሮሚያና ብሔር ብሔረሰቦች ላይ የተከፈተው የሐሰትና ስም የማጥፋት ፕሮፓጋንዳ ተቀባይነት ስለሌለው ይህንን የሚያደርጉ ሚዲያዎች ከድርጊታቸው እንዲቆጠቡም አሳስቧል። የቤተ ክርስቲያኗ ንብረቶች፣ ንዋየ ቅድሳትና ቅርሶች በቀድሞ ቤተ ክህነት እንዳይመዘበር የመንግስት አካላት አስፈላጊውን ትኩረት እንዲያደርጉ ኮሚቴው ጠይቋል። ከዚህ ጉዳይ ወጣ ስንል በምዕራብ ሸዋ ዞን አቡና ግንደበረትና ህልፈታ ወረዳዎች የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ንጹሐን ላይ ግድያና እንግልት እየፈጸሙ መሆኑ ተነገረ። በወረዳዎቹ የመንግስት ኃይሎች እስራት፣ ድብደባና ግድያ እየፈጸሙ እንደሚገኙ የሚገልጹት ነዋሪዎች ከፍተኛ የጸጥታ ችግር ውስጥ እንደሚገኙ ገልጸዋል። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ አለው።
በምዕራብ ሸዋ ዞን በተለያዩ ወረዳዎች የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል የመንግስት ኃይሎች ንጹሐንን መግደል አጠናክረው መቀጠላቸውን ምንጮች ገልጸዋል። በዚህ ሳምንት ኢልፋታ፣ አቡና ጊንደበረትና ሚዳ ቀኝ ወረዳዎች የአንድ ቤተሰብ አባላትን ጨምሮ ንጹሐን ተገለዋል ተብሏል። ባለፈው ቅዳሜ በአቡና ግንደበረት ወረዳ ጉድሩ በምትባል ቀበሌ የመንግስት ኃይሎች ሰዎች መግደላቸውን ሰምተናል። የገጠር ቀበሌ በሆነችው ጉድሩ ከስራ መልስ በአንድ መጠጥ ቤት የነበሩ የልጆች አባት አቶ ገብሬ ባልቻና የባለቤታቸው እህት በመንግስት ኃይሎች በጥይት መመታታቸውን ምንጮች ገልጸዋል።
Gara Sanbata xiqqaa jechuudha. Guyyaa midhaan oliitu osoo dadhabee gara manaa deemaa jiru. Dadhabeet mana dhugaatii waan ta'e osoo seenee jiru achumatti bakka keettoo jala kaa'anii qaamni mootummaadhaa dhaqee achumatti rukutanii. Isa malees immoo obboleettii haadha manaa isaa fi nama lama garuu tokko ba'eera, tokko ishiin inni ilaatuma wannoo ta'e Obboleettiin haadha manaa immoo Caaltuu jedhamti. Ishiin garuu gaa hospitaala dhaqqabsiisti, garuu gaa furmaatan arganne gara keetti deebiteeti.
አቶ ገብሬ ባልቻ ወዲያውኑ የሞቱ ሲሆን ጫልቱ በላይ በወቅቱ በሕይወት ተርፋ ወደ ሆስፒታል ተወስዳ እንደነበር ነዋሪዎች ተናግረዋል። ሆኖም ጫልቱ ከአቅም በላይ ነው መባሉን ተከትሎ ወደ ቤት መመለሷን ምንጫችን አክሎ ገልጿል። ይህንን ግድያ የፈጸሙ የሚሊሻ አባላት መሆናቸውን የሚገልጹት ምንጮች ግድያውን የሚፈጽሙት ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ምክንያት ነው ይላሉ። በአካባቢው ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሰዎችን ማሰቃየት የግል ቂም መወጫም ሆኗል ይላል። በተመሳሳይ በኢልፋታ ወረዳ ሲናን ለኩ በተባለች ቀበሌ ጉደታ ከበደ የተባለ ግለሰብ ከቤቱ እንዲወጣ ተደርጎ በመንግስት ኃይሎች መገደሉ ተሰምቷል።
በኦሮሚያ ክልል 10 ዞኖች ውስጥ በተከሰተው የረሃብ አደጋ ዜጎች የከፋ ችግር ውስጥ መሆናቸው ተሰማ። በተለይም በቦረና ዞን የተከሰተው የረሃብ አደጋ የሰው ሕይወት እየቀጠፈ መሆኑን ከስፍራው የሚወጡ መረጃዎች ያመላክታሉ። በቦረና ከ800 ሺህ በላይ ሰዎች በረሃብ ምክንያት እርዳታን በመጠባበቅ ላይ መሆናቸውን የዞኑ አስተዳደር ባለፈው ሳምንት አረጋግጧል። አደጋ ላይ ለወደቀው ሕዝብ አፋጣኝ እርዳታ እንዲደረግም ጥሪ ቀርበዋል። የኮሌራ ወረርሽኝ በኦሮሚያ ክልል ባሌ፣ ምዕራብ አርሲና ጉጂ ዞኖች እንዲሁም በሱማሌ ክልል ሊበን ዞን 28 ሰዎችን መግደሉ ተሰማ። ወደ 1 ሚሊዮን የሚጠጉ ሰዎች በወረርሽኙ አደጋ ውስጥ መሆናቸውም ተሰምቷል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ባወጣው አዲስ መረጃ የኮሌራ ወረርሽኝ በ66 ቀበሌዎች በባሌ፣ ጉጂና ምዕራብ አርሲ እንዲሁም በሱማሌ ሊበን ዞን ተስፋፍቶ የሰው ሕይወት በመቅጠፍ ላይ እንደሚገኝ አስታውቋል። እስካሁንም 1055 ኬዞች የተመዘገቡ ሲሆን በዚህ በሽታ በተጎዱ 10 ወረዳዎች ወደ 1 ሚሊዮን የሚጠጉ ሰዎች አደጋ ውስጥ ይገኛሉ ተብሏል። በኦሮሚያ ክልል በባሌ ዞን በርበሬ፣ ሀረና ቡሉቅ፣ ጎሮ፣ ደሎ መና፣ ጉረዳሞሌ፣ መደወላቡ ወረዳዎች፣ በጉጂ ዞን ግርጃ ወረዳ፣ በምዕራብ አርሲ ዞን ነንሰቦ ወረዳ፣ በሶማሌ ክልል ሊበን ዞን ጉረዳሞሌና ከርሰ ዱላ ውስጥ በወረርሽኙ ከ1000 በላይ ሰዎች መያዛቸውን የተባበሩት መንግስታት ድርጅት አስታውቋል። ከ10 ወረዳዎች የበርበሬና ጉረዳሞሌ ወረዳዎች ብዙ ሰዎች የሞቱባቸው መሆናቸውም ታውቋል። በበሽታው እየተያዙ ያሉ ሰዎች ቁጥር ባለፈው አንድ ወር 30% መጨመሩን የጠቆመው ሪፖርቱ በበሽታው ከተያዙት መካከል በአፍ የሚወሰደውን የኮሌራ ክትባት አለመውሰዳቸውም ተገልጿል። በመጨረሻም ከወደ አፋር በደረሰ መረጃ የአፋር ክልላዊ መንግስት ጠቅላይ ፍርድ ቤት ከዚህ በኋላ አገልግሎት የሚሰጠው በአፋርኛ ቋንቋ መሆኑን አስታወቀ። ለፍርድ ቤቱ ዳኞች ስልጠና በማዘጋጀት ፍርድ ቤቶች ስራቸውን በአፋርኛ ቋንቋ እንዲጀምሩ አስፈላጊውን ዝግጅት መደረጉም ተነግሯል። ጉዳዩን አስመልክቶ በተለጠፈው ማስታወቂያ ላይም ይህ ውሳኔ የተወሰነው ህገ መንግስቱ ባረጋገጠውና ክልሎች በራሳቸው የስራ ቋንቋ እንዲሰሩ በሰጠው መብት መሰረት መሆኑ ተገልጿል። ይህንን ውሳኔ ተከትሎ የክልሉ ጠቅላይ ፍርድ ቤት ተገልጋዮች የፍርድ ቤት ቅሬታ፣ ቃለ መሐላ፣ ማመልከቻ፣ የእገዳ ጥያቄና የይፈጸምልኝ ጥያቄ ይዘው ሲቀርቡ በአፋርኛ ቋንቋ አዘጋጅተው መቅረብ እንዳለባቸው ተገልጿል። የአፋር ክልላዊ መንግስት ጠቅላይ ፍርድ ቤት ከዚህ ቀደም አገልግሎት ሲሰጥ የቆየው በአማርኛ ቋንቋ ነበር። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።